ወይማ ምን ነው የተፈጠረ ችግር አለ?
አይ ምንም ችግር የለም። ኧረ ምንም የተፈጠረ ችግር የለም።
እና እማዬ ምን ነክቶሽ ነው?
እንደው ልጄ ይቅር በይኝ፣ ከምንም ላስጥልሽ ልጠብቅሽ አልቻልኩም። እናንተ እኮ ይሄ ኑሮ አይገባችሁም። እንደው ይቅር በይ ልጄ።
እንዴ እማዬ አንቺ ምን አደረግሽ? እባክሽ ራስሽን አትውቀሽ። እንደውም እኔ ነኝ አንቺን ይቅርታ መጠየቅ ያለብኝ። ከሞቀ ኑሮሽ ከሞቀ ትዳርሽ አውጥቼ እንደዚህ ብቻሽን ተሸሽገሽ እንድትኖሪ ያደረግኩሽ።
አይ እኔ እሱ መቸገሬ ልጄ፣ አባትሽ ኖረም አልኖረም እኮ ዋጋ ቢኖረው ኖሮ ተው ያልኩትን ነገር ይሰማኝ ነበር። መች እንደ ሚስት ሰማኝ።
እማዬ አንቺ እኮ ለእኔ ያደረግሽልኝና የሆንሽልኝ ነገር እንደዚህ በቀላል ቃላት የሚገለጽ አይደለም። ብቻ ፈጣሪ እድሜ ሰጥቶሽ ውለታሽን ለመክፈል ያብቃኝ። አውቃለሁ እኮ መክፈል እንደማልችል ግን።
ሰላም ሰላም የአደይ ድራማ ቤተሰቦች፣ የአደይ ድራማ family ዎች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ ተማም፣ ሁሉ fine ነው ወይ? እኔ ጋር እንግዲህ ሁሉ fine፣ ሁሉ መልካም ነው። አደይ ድራማ እንግዲህ በጣም የሚገርም አካሄድ ነው የሄደው። በጣም የሚደንቅ አካሄድ እውነት ለመናገር ተመችቶኛል። አደይ ድራማ የሌለ የሌለ ነው የተመቸኝ። እንግዲህ ማዘሯ ታግታለች፣ ማዘሯ ታግታለች፣ ታግታለች። ቤኪ በጣም ተጨንቋል፣ በጣም ተጨንቋል። የሌሊ አክስት እንግዲህ ከብዳለች እውነት ለመናገር ያው ስራዬን እንድጨርስልኝ ይገባል ምናምን በማለት ነው ማዘሯን ያሳፈነቻት እና ቤኪ ምን ማድረግ እንዳለበት በጣም ግራ ተጋብቷል፣ ግራ ተጋብቷል። ምን ማድረግ እንደሚገባው ምንም አያውቅም። የሌለ ነው ግራ የተጋባው። ምን የሚፈጠር ይመስላችኋል? ምን ይከሰታል ብላችሁ ታስባላችሁ? እስቲ ይፈጠራል፣ ይሆናል፣ ይከሰታል የምትሉትን ግምት ሀሳብ እስቲ በ comment መስጫ ሳጥን ላይ አስቀምጡልኝ። በሌላ በኩል ዴቭ ከዶክተሩ ጋር ተናንቋል። ሊደባደቡንም አልቀራቸውም። ምክንያቱም አደይ ባለችበት ላይ እየተገኘ አስቸግሮታል እና ዴቭ በዚህ ጉዳይ ነቃ ደንገጥ ብሏል። ነቃ ደንገጥ ብሏል። ብቻ በጣም ሲበሳጭ፣ ሲቆጣ፣ ሲናደድ ነበር። ከእንግዲህ በኋላ አደይ አጠገብ ላይ አልፈልግም ብሎ ሲነግረው፣ ሲዝትበት፣ ሲቆጣው ነበር። ነግሮታል አስረግጦ እሱ አጠገብ በፍጹም አንተን ማየት አልፈልግም ምናምን ሲለው ነበር። ብቻ በጣም ከባድ ከባድ ፈተና ውስጥ እየገቡ ይገኛሉ። በሌላ በኩል የአደይ አባት አደይን ለዴቭ ለመዳር በጣም እየተዘጋጀ ዝግጅቶችን እያደረገ ነው። በሌላ በኩል ደግሞ እናትየዋም ፈቃደኛ ሆና አልተገኘችም። ፈቃደኛ ሆና አልተገኘችም። እሺ ልትላቸው አልቻለችም። እንግዲህ አደይ እንግዲህ ወደ ገጠር ለማውረድ እና ነገሮችን ለማስተካከል እናትየዋንም እዛው ለማውራት ስታስብ ነበር። እንግዲህ አሁን አደይ እናትየዋን ማሳመን ትችላለች ወይስ አትችልም? ምን ይመስላችኋል? እስቲ ጠቅለል አድርጋችሁ ቀጣይ ላይ ይፈጠራል ብላችሁ የምታስቡትን ሀሳብ አስተያየት ግምቶቻችሁን በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቱን መጫን እንዳይዘነጋ። Bye።